It's a revolt led by youngsters.
የዓለምን የመረጃ ሽግግር ሂደት በአስደናቂ ሁኔታ በመምጣት ለውጦታል። ብዙዎችን ከስልካቸው ላይ አይናቸውን እንዳይነቅሉ ምክንያት የሆነ፣ የሰው ልጅ ፍላጎቱን፣ ህልሙንና አኗኗሩን ይባስ ብሎ አሟሟቱን ጭምር በአጫጭር ቪዲዮዎች እንዲያስቀርና እንዲያጋራ የሚያደርግ መተግበሪያ ነው። የስነ ልቦና ባለሙያዎች ይህ መተግበሪያ ሰዎች ረጅም መረጃ እንዲሰለቻቸውና አጫጭር ነገሮች ላይ ብቻ እንዲያተኩሩ ያደረገ ነው ቢሉም፣ ብዙዎች ግን አይደለም፣ የተደበቀ ችሎታችንን የምናሳይበት፣ ከምንወዳቸው የምንገናኝበት፣ ሀሳባችንን በቀጥታ ያለ ከልካይ የምንገልጽበትና ከፍ ሲልም ገንዘብ የምንሰራበት ነው ሲሉ ትችቱን ውድቅ ያደርጉታል። ይህ መተግበሪያ በተለይም በወጣቶች ዘንድ ተወዳጅ የሆነው ቲክቶክ ነው። በአውሮፓውያኑ 2012 በቻይና መነሻውን ያደረገው ቲክቶክ ከ3 እስከ 15 ሰከንድ እና ከ3 እስከ 60 ሰከንድ ርዝማኔ ያላቸውን ተንቀሳቃሽ ምስሎች በተለይም እንደ ዳንስ፣ የከንፈር እንቅስቃሴ ማስመሰል፣ አስቂኝና አዝናኝ የተሰጥኦ ቪዲዮዎችን ለመፍጠርና ለማጋራት የሚያገለግል የቴክኖሎጂ ውጤት ነው። በቻይና በ2016 ገበያ ላይ ውሎ ተቀባይነትን ካገኘ በኋላ በ2017 ከቻይና ውጪ ባሉ ገበያዎች ውስጥ በተንቀሳቃሽ ስልኮች ላይ አገልግሎቱን ጀመረ። አሁን ደግሞ በመላው ዓለም ታዋቂና ተመራጭ ለመሆን በቅቷል። ታዲያ ይህ መተግበሪያ ዓለም ላይ ያለ የተከሰተ፣ ሊከሰት የታሰበ፣ የተወጠነ እቅድና ሁነት በሙሉ የሚንሸራሸርበት ከሆነም ሰነባብቷል። ብዙዎች በጎ በመስራትና ተሰጧቸውን በማሳየት ተለውጠውበታል። በአንጻሩ ደግሞ ብዙዎች ያልሆኑ ተንቀሳቃሽ ምስሎችን በመልቀቅ ለአእምሮ እክልና በማህበረሰቡ መገለልም ደርሶባቸዋል። ታዲያ ይህ መተግበሪያ የግለሰቦች ሀሳብ የሚገለጽበት ቢሆንም አሁን ግን መንግስታት ከሀገራችን ይታገድ፣ በሀገራችን መኖር የለበትም ሲሉ ይስተዋላል። ለዚህም ምክንያት የሚሏቸውን ያነሳሉ። የቲክቶክ እጣ ፈንታ ምን ይሆናል? ናርዶስ አዳነ ነኝ። ጥቂት ቆይታ አብረን እናድርግ። አሜሪካ፣ አውስትራሊያ፣ ካናዳና ህንድን ጨምሮ በርካታ ሀገራት ቲክቶክን እያገዱ ነው። ምክንያታቸው ደግሞ የሳይበር ደህንነት ስጋትና ብሔራዊ የደህንነት ስጋት መሆኑን ሲገልጹም ይደመጣሉ። ይኸው ማህበራዊ ገጽ ታዲያ የምዕራብና ምስራቅ ሀያላን ጡንቻ መለካከያ አድርገውትም ሰነባብተዋል። አሜሪካ እንደምትለው ቻይና የሀገሬን ሚስጥር ለማወቅ የምትጠቀምበት ማህበራዊ ገጽ በመሆኑ ባለቤቱ እኔ ልሆን አሊያም በግዛቴ ስራ ላይ አይውልም ነው። እዚህ ላይ ቻይናን ብትሆን የአሜሪካን ክስ ባታስተባብልም ጉዳዩ ግን የአንድ ማህበራዊ ገጽ ነው ብላ አልተወችውም። ይልቁንም በመሪዋ ደረጃ ከአሜሪካ ጋር የመወያያና መነጋገሪያ ነጥቧ ካደረገችው ዓመታት አልፈዋል። እንደነ ፓኪስታን፣ አፍጋኒስታንና ኢንዶኔዥያ ያሉ ሀገራት ደግሞ ወጣቶቻችንን ያሳስታል፣ ጊዜ እንዲያባክኑ ያደርጋል፣ ተገቢ ያልሆነ ይዘትም ይሰራጭበታል በሚል መተግበሪያውን ለማገድ ተንቀሳቅሰዋል። ከ170 ሚሊዮን በላይ ዜጎች የቲክቶክ ተጠቃሚ የሆኑባት አሜሪካ ይህንን ማህበራዊ ትስስር ገጽ በአይነ ቁራኛ መመልከት ከጀመረች ዓመታትን አሳልፋለች። በ2020 ፕሬዝዳንት ዶናልድ ትራምፕ የአሜሪካ ፕሬዝዳንት በነበሩበት ወቅት የቻይና የቴክኖሎጂ ካምፓኒዎች ንብረት የሆኑትን ቲክቶክ እና ዊቻትን ለማገድ ሞክረው ሳይሳካላቸው ቀርቷል። እርሳቸው በዘመናቸው የቻይና ድርጅት የሆኑትን ህዋዌና ዜድቲን ከሀገራቸው ለማስወጣት ብርቱ ጥረት አድርገው ህዋዌ ላይ ተሳክቶላቸዋል። እኚህ የቀድሞ ፕሬዝዳንት ለሀገራቸው ቢሊዮነር ኤለን መስክ ደውለው ቲክቶክን እንዲገዛ ትዕዛዝም ምክርም ሰጥተውት ነበረ። ምንም እንኳን ቢሊዮነሩ የቲክቶክ ግዢ ሳይሳካለት ቀርቶ ትዊተርን ለመግዛት ቢገደድም፣ ታዲያ ከሳቸው በኋላ አሜሪካን በፕሬዝዳንትነት ለማስተዳደር መንበረ ስልጣኑን የተረከቡት ጆ ባይደን በቲክቶክ መተግበሪያ ላይ ከየካቲት 2023 ጀምሮ የመንግስት ተቋማት በ30 ቀናት ውስጥ የቲክቶክ መተግበሪያን እንዲያስወግዱ የሚያስገድድ መመሪያ እንዲወጣም አድርገዋል። ታዲያ በዚያ ሰሞን ካናዳ፣ አውሮፓ ህብረትና ታይዋን በቲክቶክ ላይ ተመሳሳይ የእግድ እርምጃ ከወሰዱት መካከልም ነበሩ። በዚህም መሰረት ነበር ዋይት ሀውስ የመንግስት መስሪያ ቤቶች በ30 ቀናት ውስጥ በኮምፒውተሮቻቸውና የኤሌክትሮኒክስ መሳሪያዎቻቸው የቲክቶክ መተግበሪያን እንዲያስወግዱ የሚያስገድድ መመሪያ በ2023 ያወጣው። በዋይት ሀውስ የሀገር ውስጥ ደህንነት መስሪያ ቤትና የውጭ ጉዳይ መስሪያ ቤትን ጨምሮ በርካታ የፌዴራል ተቋማት ቲክቶክን መጠቀም ማቆማቸውም ይታወቃል። በሰዓቱ ከ50ዎቹ የአሜሪካ ግዛቶች 19ኙ በከፊልም ቢሆን ቲክቶክን በመንግስት ተቋማት መጠቀም እንደከለከሉ የተለያዩ መገናኛ ብዙሃን ዘግበው ነበረ። ይሁን እንጂ ታዲያ አሜሪካውያን የሚገኙት በቲክቶክ ላይ መሆናቸውን የተረዱት ፕሬዚዳንት ባይደን የምርጫ ቅስቀሳቸውን ለማድረግ የቲክቶክ አካውንት መክፈታቸው አግራሞትን የፈጠረ ሆኗል። አሁን ፕሬዚዳንት ባይደን ቲክቶክን ወይ ለኛ ይሸጥ ወይ ሀገሬን ለቆ ይውጣ የሚል አዲስ መመሪያ በምክር ቤት ሲወጣ ይሁንታቸውን ቀድመውም ሰጥተዋል። ታዲያ ሰሞኑን የአሜሪካ ሴኔት ቲክቶክ እንዲሸጥ አሊያም በአሜሪካ እንዲታገድ የሚጠይቀውን ሕግ ማጽደቁም ተሰምቷል። ሴኔቱ ያጸደቀው ሕግ የቲክቶክ ባለቤት የመተግበሪያውን መብት እንዲሸጥ አሊያም መተግበሪያው በአሜሪካ ምድር እንዳይሰራ የ9 ወራት የማስጠንቀቂያ ጊዜ የሚሰጥ ነው። ሕጉ በሀገሪቱ ፕሬዝዳንት የሚፈረም ከሆነ ቲክቶክ ምርጫውን ለማሳለፍ የተቀመጠለት የ270 ቀናት የጊዜ ገደብ አንድ ብሎ መቁጠር ይጀምራል። የቲክቶክ አስተዳዳሪ ባይት ዳንስ በተሰጠው ቀነ ገደብ መተግበሪያውን ለመሸጥ የሚስማማ ከሆነ የሽያጭ ሂደቱን ለመጨረስ ፕሬዝዳንቱ ተጨማሪ 90 ቀናትን ይፈቅዳሉም ተብሏል። ነገር ግን የቲክቶክ መተግበሪያ ባለቤት ባይት ዳንስ ቲክቶክን በአሜሪካ ማገድ የ170 ሚሊዮን ሰዎችን የመናገር ነጻነት መርገጥ መሆኑንም አስታውቋል። የአሜሪካ የሕዝብ ተወካዮች ምክር ቤት የመተግበሪያው ባለቤት ከቻይና ጋር ያለውን ግንኙነት ካላቋረጠ ቲክቶክን ሊያግድ የሚያስችል ውሳኔ ላይ ድምፅም ሰጥቷል። የአሜሪካ ባለስልጣናት ከቅርብ ጊዜ ወዲህ ቲክቶክ በወጣቶች ዘንድ ተወዳጅነቱ እያደገ መምጣቱን ተከትሎ በእጅጉ እንደሚያሳስባቸው መግለጻቸው ይታወሳል። ቲክቶክ account ከፍተው የምርጫ ቅስቀሳ ላይ የሚገኙት ፕሬዚዳንት ጆ ባይደን ከዚህ ቀደም ሕጉን ፈርመው እንደሚያጸድቁ መግለጻቸውም ይታወሳል። ቲክቶክ በበኩሉ ቲክቶክን ማገድ በአሜሪካን ያሉ 7 ሚሊዮን ንግዶችን እንደሚጎዳና የአሜሪካን ኢኮኖሚን በየዓመቱ 24 ቢሊዮን ዶላር እንደሚያሳጣ በመግለጽ ባይት ዳንስ የቻይና የሚሆን የየትኛውም ሀገር ወኪልና ተላላኪ አይደለም ብሏል። ባይት ዳንስ 60% አክሲዮኑ በዓለም አቀፍ ባለሀብቶች፣ 20% በሰራተኞችና 20% በመስራቾቹ የተያዘ መሆኑን በማሳያነትም ገልጿል። ከዚህ በላይም የቦርድ አባላት ውስጥ ሶስቱ አሜሪካውያን መሆናቸውንም ኩባንያው አስታውቋል። አሜሪካም ሆነች የቻይናው የቲክቶክ መተግበሪያ ባለቤት ባይት ዳንስ ይህንን ይበሉ እንጂ ታዛቢዎች ግን አሜሪካን የሚያስፈራት በቲክቶክ ተጋልጧል የምትለው የሕዝቧ ደህንነት ጉዳይ ሳይሆን የቻይና የኢኮኖሚ ብልጫ ፉክክር ነው፣ ለዛም ነው ሽያጩን የምትፈልገው ይላሉ። አሁን የጸደቀው ሕግ ተፈጻሚ ከሆነ በአሜሪካ ያሉ 170 ሚሊየን የቲክቶክ ተጠቃሚዎች እጣ ፈንታ ምን ይሆን ይሆን የሚለው ግን ገና አልተመለሰም። ያም ሆነ ይህ የቲክቶክ መተግበሪያ ግን በአዎንታዊም ሆነ ባሉታዊ ጎኑ በብዙ ሀገራት በተጠቃሚዎቹ ዘንድ ተወዳጅ ሆኖ ቀጥሏል። ናርዶስ አዳነ ነበርኩ። ቸር ሳምንት ተመኘሁ።